800 ጊዜ የምንሰማው አዛን ለሶላት ጥሪ ከመሆኑ ሌላ ምን ተአምር እንዳለው አስበን እናውቃለን? ምድር longitude እና latitude በተባሉ በ360 የሐሳብ መስመሮች በሊቃውንት ተከፋፍላለች። እንደምታውቁት ይህ የሐሳብ መስመር አውሮፕላኖች የሚበሩበት፣ የዓለም የሰዓት መለያየት የሚለካበት እና ሌሎች ብዙ ወሳኝ የሆኑ ሳይንሳዊ ድርጊቶች የሚከናወኑበት የእውቀት ዘዴ ነው። ከአንዱ altitude እስከሚቀጥለው ድረስ ያለው ርቀት የ4 ደቂቃ ልዩነት አለው። ስለሆነም 360 altitude በ4 ደቂቃ ሲባዛ 1440 ደቂቃ ይሆናል። ማለትም 24 ሰዓት ይሆናል ማለት ነው። አንድ አዛን ሲደረግ በአማካይ 4 ደቂቃ ይፈጃል። ስለሆነም አንድ ቦታ አዛን ተደርጎ ሲያበቃ በትክክል የሚቀጥለው አዛን በሚቀጥለው altitude ሰዓት ላይ ይሆናል ማለት ነው። ማለትም በምድር ላይ በሙሉ አዛን ስለሚደረግና የሶላት ወቅትም በየ4 ደቂቃ ልዩነት ስለሚለያይ በዓለም ላይ በየቀኑ 24 ሰዓት ሳያቋርጥ ዓመቱን ሙሉ ለዘላለም አዛን ይደረጋል ማለት ነው። አዛን ሲደረግ በውስጡ የሚባሉት ቃላት 50 ናቸው። በአዛን ሲደረግ የምንጠራው የፈርድ ሰላቶቻችን በቀን አምስት ሲሆኑ አምስት ሰላት ያው እንደ 50 ሰላት ነው የሚቆጠሩ ተብሏል አጅሩ። እንደገና ማንኛውም ሐሰና በ10 ስለሚበዛ 50 ነው ማለት ነው። 50 ቃላት 50 ሰላት ማለት ነው። በቁርአን ውስጥ አዘነ የሚለው ቃል ሁለት ጊዜ ተጠቅሷል። ሙአዚን የሚለው ሁለት፣ አዛን የሚለው አንድ፣ total አምስት ጊዜ ተጠርቷል። ይህም በትክክል በአዛኑ ቁጥር ልክ ማለት ነው። በአዛን ውስጥ የምንጠቀምባቸው ፊደላት ብዛት 17 ሲሆን በቀን በአዛን ተጠርተን የምንሰግደው ፈርድ ሰላት ረካዓ ብዛት በትክክል ተመሳሳይ 17 ነው። ሱብሃንአላህ። አዛን ሲደረግ 12 ጊዜ አረፍተ ነገሮቹ ይባላሉ። አላሁ አክበር አላሁ አክበር አንድ፣ እንደገና አላሁ አክበር አላሁ አክበር ሁለት፣ አሽሀዱ አን ላ ኢላሃ ኢለላህ ሶስት እያለ ማለት ነው። ይህም አመቱን በሙሉ 12 ወራት የማያቋርጥ ሂደት መሆኑን ነው የሚያመላክተው። በአዛን ላይ ላኢላሃ ኢለላህ የሚለው ቃልም 12 ፊደላት የያዘ መሆኑ እንደዚሁ 12 ወራትን አመቱን በሙሉ ዘላለም።